አብረሽ ተወለድሽ?
ምን ላድርግ? ስራዬ ነው። ስራዬ የሆነ ተወለድኩኝ። አብሬ ስራ ልሰራ ነው የተወለድኩኝ።
አብሮ መወለድ ምንድን ነው? ስራ እንዴት ነው የሚሰራው?
ለማሳት እግዚአብሔር ጋር ለማካሄድ አካሂጄ እኔ ጋር እንዲኖር ነው። በሲኦል እኔ ጋር እንዲኖር፣ በገሃነመ እሳት እኔ ጋር እንዲኖር እግዚአብሔር ጋር ላጣላው ነው።
አብረሽ የምትወለጂው?
አዎ።
ከእግዚአብሔር ጋር ማጣላት ምን ማለት ነው?
እግዚአብሔርን ይሳደባል፣ እግዚአብሔርን ያስቀይማል። በቃ የኔ ይሆናል። እግዚአብሔር ይተወዋና፣ ግን ይህን አልተወውም፣ ይህን አልተወውም፣ አልተወውም፣ ይህንም አልተወ ይህቺ ሰውዬ
አልተወውም፣ ይቺ ሰውዬ
ይህቺ ሰውዬ ላከችብኝ። ይህቺ ላከቻቸው።
ላከቻቸው።
አዎ ላከቻቸው፣ ሰማዕታቶችን ላከቻቸው። ይህን ሰማዕት ሕፃኑ ቂርቆስን ላከችብኝ፣ ላከችብኝ።
ሰማዕቱ
ተያዝኩኝ፣ ተያዝኩኝ፣ ተያዝኩኝ። አንተም አንተም ክፉ ሰው ነህ አቦ።
ቄስ አትፈሪም እንዴ?
ኧረ አንተ ማንም ያመልጣል፣ አንተም ያመልጥ የለም። አንተ ማን ይድስሃል አንተ? ኧረ አንተም አንድ ሰው
አይደለም ካህን ቄስ አትፈሪም?
አይ አልፈራም። አብሬ ተወልጄ ነው እንጂ ቄስ መሆኑን ባውቅማ አልወለድም ነበር። ይሆናል አላልኩም፣ አላወቅኩኝ ነው። አሁን ተንገበው ተቃጠሉ፣ አቃጠለኝ፣ አቃጠለኝ፣ አውጣልኝ ያለውን አውጣ፣ አቃጠለኝ፣ ውስጥ ያለው እያቃጠለኝ ነው። ሌት ቀን ይኸው እዚህ ውስጥ አለልህ።
ምንድን ነው እሱ? ወደዛ ሁኝ ነው ምንድን ነው?
ኧረ አለ አለ፣ እሳት ነው፣ እሳት ነው።
የቱ?
ይኸው እዚህ ውስጥ ይኸው ይኸው ይኸው።
እንዴ እኔ ምን ሌባ አይደለሁ እንዴ?
በእጅ ላከም፣ በእጅ እጅህን ላክማ ታገኘዋለህ። ኧረ እጅህን ላከው ታገኘዋለህ።
እጅህን ላከው?
አዎ።
እንዴ ሰው ኪስ እንዴት እጅ ይገባል?
አውጣልኝ፣ የረገኝ። አይዞህ አይዞህ፣ ሌላ ነው፣ ሌላ ነው፣ እሳት ነው፣ ሌላ ነገር የለም።
እንደ ምላጭ ከሆነስ?
ኧረ የለም፣ ምላጭ የለም፣ ምላጭ የለም።
ምንድን ነው? አውጭና አሳይኝ።
ኧረ ኧረ ይበላኛል። አልነካም፣ አልነካም፣ ይበላኛል ኧረ ገኝ ስሙማ እንዴት ብዬ ይኸው እንደዚህ ይሄን እንዲህ ያለ ነው፣ እንዲህ ነው።
እኮ ምንድን ነው? ስም የለውም እንዴ? እንዴት አይነት?
እንደዚህ እንደዚህ ያለ እንደዚህ ያለ ነው፣ እንደዚህ ያለ።
እንዲህ አይነት ነው።
አዎ እንዲህ ያለ ነው። አውጣልኝ። ሌት ቀን አቃጠለኝ። ጎኔ ተቃጥሏል፣ ጎኔ ተቃጥሏል እኮ አውጣልኝ።
አብረሽ ተወልደሽ እንዴት የሚያቃጥል ነገር ትይዣለሽ አንቺ?
አይ አይ አለማወቄ ነው አብሬ የተወለድኩት። ቄስ መሆኑን ባውቅማ መች እወለድ ነበር። አይሆንም ብዬ ነው እንጂ።
ቄስ መሆኑን ብታውቂ አብረሽ አትወለጅም ነበር?
አልወለድም፣ አልወለድም ነበር፣ አልወለድም ነበር።
ይኸውላችሁ አብሮ ይወለዳል። በመወለድ ውስጥ ያሉት ደህንነቶች እንዳለ ሆነው ሳለ ደግሞ በመወለድ ውስጥ ያሉት ጥፋቶች ከደህንነቱ በላይ እንዲሆን ዲያብሎስ ጉዞውን በስፋት ይሄዳል። ይህን ያህል ዘመን አብረሻለሽ። ሴት አጋንንት ነው ወንድ ነው?
ሴት ነኝ፣ ሴት ነኝ። አየሩም አለ፣ እኔ ሴት ነኝ።
የአየሩ ማን የጠራው?
አየሩን አሁን የቀሰቀሰብኝ አየሩ ነው። 20 ሰራዊት ይዞ እሱ ነው የቀሰቀሰብኝ። እኔማ አምልጬ ነበር፣ ግን በቀደም ተጋልጬ አልነበረም። አድፍጬ ቁጭ አሉ፣ ዝም አሉ።
አድፍተሽ ቁጭ አልሽ።
አዎ።
ታዲያ እኔ ምን ቸገረኝ ብታደፍጪ ምን ችግር አለ?
አንተማ ምን ቸገረህ? አንተማ ምን የትማመኑ ትማምነህ አይደለም? አንተማ ጉልበትህን ታውቃለህ። ጉልበትህን አውቀህን አንተማ ተማምነሃን ጉልበት
ምን ቸገረኝ እኔ ታደፍጪ ምን ብትይ?
ፈጣሪህን ይዘህ አንተ ምን አለብህ? አንተ እግዚአብሔርን ይዘህ አንተ ምን አለብህ? አንተማ ጉልበትህን ተማምነህ
አሁን ኪሱ ምንድን ነው? ምን አንድ እንዲህ ይሄን አለ
እሳት አለ እኮ አውጣልኝ ነው የምልህ። እሳት አለ።
አዎ ቆይ አንዴ እሳቸው ካህን ሲሆኑ የት ነበርሽ? ካህን ሆነው
አብሬ ነኛ አብሬ።
አብሬ።
አዎ ክህነት ስቀበልም ስልጣን ሲቀበልም አብሬ አለሁኝ። መቼ ያው ዳርዳር እያሉኝ አለሁኝ።
ዳርዳር እያልሽ አለሽ።
አዎ አለሁ። ግን ተቃጥያለሁኝ። መቼም 50 ዓመት ሙሉ ተቃጠሉኝ። 50 ዓመት ሙሉ ተቃጠሉኝ።
50 ዓመት ሙሉ?
አዎ ደግሞ 50 ዓመቱ አሁን የ10 ወር በለጠ። አሁን እዚህ የ10 ወር በለጠብኝ። ደግሞ አሁን የ50 ዓመቱ እንኳን መቼም እንደው ቢሆንም አሁን የ10 ወር ነው። አሁን ጠናብኝ። አሁን አዎ አይቼ ተሰቃየሁልህ።
10 ወር ሙሉ እዚህ መከራሽ ነው። የ50 ዓመቱን የ10 ወር በለጠ ይላል ትላለች ሴት አጋንንት ማለት ነው። አንደኛ ውጊያውንና ዘዴውን እንድታውቁ አይፈልግም። አሁን እዚህ የሚመጣው ወደ ውጊያውንና ዘዴውን ለመማር ሳይሆን ለመረጨት ነው የምንመጣው። ለመረጨት የሚመጡ ሰዎች የጠላታቸው ምስጢራዊ ዘዴ በባህሪያቸው ውስጥ የቱን ያህል ሰፊ ቦታ እንዳለው ግንዛቤ የላቸውም። ስለዚህ ሁሌ ጠበል እንዳሳደዱ እድሜ ልካቸውም ከቦታ ቦታ እንደዞሩ አብረው በመናፍስቱ ባህሪ ውስጥ ልምምድ እያደረገ ነው ያለው። መንፈሱ እያለማመዱት ነው። ስለዚህ ለመረጨት አይደለም መምጣት ያለባችሁ። የጥቃት ዘዴው፣ የመቀመጥ ችሎታው፣ ጠባያችንን የመጠቀሚያ ጥበቡ፣ በባህሪያችን ውስጥ ምን መስራት እንዳለበት ያለው ዝግጅት። እኛ እንማራለን፣ እነሱ ተምረው ጨርሰዋል። እኛ እውቀት እንፈልጋለን፣ እነሱ እኛን ለማጥፋት አውቀው ጨርሰዋል። ትምህርት ቤት አያስፈልጋቸውም። እኛ ትምህርት ቤት አንዴ ዋጋ ከፍለን ወይ ተከፍሎልን አሊያም መክፈል አተን በቃ የተወሰነ ነገር ብቻ አውቀን ቁጭ ብለናል። እነሱ የተወሰነ ነገር አይደለም የእውቀታቸው ባህሪ፣ ሁል ጊዜ ከህይወታችን ውስጥ ስራ እየሰሩ መቀመጥ ነው። አይናቸው አይሞጨሙጭ። እኔ እኮ እንደው እኮ የሚገርመው እኮ አይናቸው ይሞጨሙጫል ብለው መድኃኒት ፍለጋ ሄዱ። አጥንታቸው ወይ ጉልበታቸው አይደክም፣ የነርቫቸው አይዝል፣ አይገናኝማ። ምን ነርቭ አላቸው? ነፋስና እሳት ናቸው። ሐኪም አያስፈልጋቸው። ሐኪም ያስፈልግሻል?
ኧረ ግን ሐኪም ያስፈልግሻል? እሱማ እየረዳኝ ነበር። ሐኪም መሴር ይረዳኛል።
ሐኪሙ ይረዳሻል?
አዎ ሐኪሙማ ይረዳኛል። ሐኪሙ ይረዳኛል።
ይረዳሻል?
አዎ ሐኪም ምን ለዕለት ነው እንጂ ምን ዋጋ አለው? የዕለቱን ነው እንጂ ሐኪም ምን ዋጋ አለው? ወደ ሌላ እንዳይሄዱ ያታልልልኛል እሱ።
አያምሽም አንቺ?
ምንም አያመኝም። ምን አያመኝም።
ሐኪም ቤት አትሄጂም?
አይ ሲሄዱ እሄዳለሁ አብሬ፣ ሲሄዱ እሄዳለሁ አብሬ።
ዶክተር አያስፈልግሽም?
እ?
ዶክተር አያስፈልግሽም?
ይሄ ዶክተሩ ምን ያደርጋል? ዶክተሩ አንተ ነህ ትልቁ ዶክተር። መርማሪውስ ተገኘ ዛሬ፣ መርማሪው ዛሬ ተገኘ። ደህና አድርጎ መርምሮ የሚያገኘው ዛሬ ተገኘ። አይ ሐኪም ኧረ ማንም የሚያመልጥ የለም፣ የሚያመልጥም የለም።
አልሆነም። አለማምለጥሽን አወቅሽው? ሴት አጋንንት ነሽ ወንድ አጋንንት?
ሴት ነኝ።
እሺ አሁን መስቀሉን አምጪ።
ኧረ ውይ ኧረ እንዴት ብዬ እንዴት ብዬ
አምጪን አምጪ። መስቀሉ የራሳቸው ነው። አንዳንድ ጊዜ እንዴት አለ መሰላችሁ፣ መግደያው በእጃችን ይዘን ሌላ ሰውና ግደልልኝ ብለን እንቀርባለን። እንደ የሚገርም እኮ ነገር ነው። መሳሪያውን በእጃችን ይዘናል። ጠላት አጠገባችን ያለው ሌላ ሰው እንዲገል እንፈልጋለን። ሁሉም እኮ አለ። በል እስኪ አምጪ አምጪው።
አይ ኧረ እንደው በእግዚአብሔር ተወኝ።
ስትይዥው አይደል እንዴ ኖርሽው?
ኧረ ግን እሱማ አቃጠለኛው እያያዘማ እንዲህ ግንባሩን እያረገ እንዲህ እያረገ አቃጠለኝ። ያቃጥለኛል፣ ግን የግድ ነው የሚይዘው።
ይሄን ያህል አንቺ ይሄን ያህል ምን
እየተቃጠለ ውስጥ እየተቃጠለ እኮ ነው።
ይሄን ያህል ምን አመጣው ነው እኮ ምን አመጣው? ይሄን ያህል አብሮ በመወለድ ውስጥ ይሄን ያህል ምን አመጣው? ይሄን 50 ዓመት ሙሉ ምን አሰቃየሽ? ሌላ ሰው አለ አይደል?
ወዲያ ልሄድ፣ ወዲያ ልሄድ።
ከእናት ነው የመጣሽው? ከእናት ነው የመጣሽ?
አይ አባት ነው እሷ አባት ነው የመጣሁት።
እሺ አምጪ መስቀሉን።
እንዴት ብዬ እወጣለሁ? እንዴት ብዬ ነካዋለሁ? እስከ ዛሬው አንሰኝ ደግሞ አሁን ልቃጠል እንዴ?
እሺ እንግዲያው በዚህኛው ይሄኛው መስቀል አውጪው እንጂ።
የባሰ ኧረ የባሰው ይሄኛው ይሻለኛል። የባሰው ኧረ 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 የባሰ ነው እሱስ።
አይደለም በዚህኛው ይሄኛውን አውጪው።
ኧረ አላወጣም በምንም አይነት።
እሺ በቃ የራስሽን አምጪው።
አላወጣም። እሱም ኃይለኛ ነው ኧረ እንዴት ብዬ ይኸው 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 እዚህ ይኸው።
እኮ አምጪው እኮ ነው የምልህ። የት አለ? ወደዛ ጋር የት አለ? አልታይ ብሎኛል። አልታይ አለ። ወደ ብርሃኑ ነይ።
ይኸው እዚህ።
የት አለ?
ይኸው።
የት አለ? በእጅሽ አሳይኝ እንጂ።
እየተንቦገቦገ ይኸው ይኸው።
የት ጋር?
ይኸው እየተንቦገቦገ ይኸው ውስጥ ይኸው ብርሃን አለው እኮ ይኸው።
ናን ማን ነው መስቀሉ? ማን ያውጣለት? ና ና አውጣ።
ና አውጣለታል። ያውጡ እነሱ።
አዎ ያውጡ፣ ያውጡልኝ። አዎ
እሺ ያውጡልኝ በላቸው።
እኔ ምን አውቄ ማን እንዲያወጣ?
ኑ አውጡልኝ በላቸው። ኑ አውጡልኝ በያቸው።
ና አንተ አውጣልኝ፣ ና ና አንተን አውጣ፣ እናንተ ይሄ ወንዱ፣ ይሄ ወንዱ እጁን የሚያንቀጠቅጠው
የትኛው? ይሄኛው ያኛው ና አንተ ና አውጣ።
እሺ ያምጣ።
ሊያወጣ ነው።
አዎ ያውጣልኝ፣ አውጣልኝ፣ ይሄ ውስጥ ያለውን አውጣልኝ።
ምን አገባን እኛ? ምን አገባን? እራስ አታውጦ ምን አገባን እኛ?
እኔማ አይሆንልኝማ።
እኛም አይሆንልንም። እኛ ምን አገባን?
እስቲ ቆይ ወደዚህ ያው እኮ እዛ አታይም? እስቲ
ኧረ
አውጣልኝ።
አንተ ራስ አውጣው። እኛ ምን አገባን? አንተ የምትፈራውን እኛ እናውጣለን እንዴ? ራስ አታውጣው።
እስካሁን ተቃጠልሁኛ። እስካሁን ተቃጥያለሁ። እኔማ
እኛም እየተቃጠልን እኮ ነው።
እስካሁን አላገኘህም። እንካ
ና ይኸው ከይሄንን አውጣው። ከዚያ አውጣልሃለሁ። አውጣው ይሄንን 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 እንካ በቃ
ወይቱን ወግ አለኝ አይደል እንዴ? እኔ እስካሁን አልወጣውም እንጂ
ይኸው እኛም አለን እኮ ለመስቀልማ ይኸው እኛም አለን። መውጣት አቅቶን ነው። እኛም መውጣት አቅቶን ነው።
ታዲያ ማን ያውጣው?
እኔ ምን አውቄ? የሚቻልህ አንተን ነው። አንተ ነህ የሚቻልህ፣ ሌላ ሰውም አይነካውም። አንተ ነው የሚቻለው፣ አንተ ነህ።
እኔም ፈራሁ።
አንተ የተቀባኸው አንተ ነህ።
እኔም ፈራሁኝ።
ኧረ ገኝ እንግዲያማ ተወው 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 ተወው
ተወው።
እሺ ተወው።
ምን እንዴት ነው ሁሉንም አትለቁ? ይኸው እዚያም አብራ አርጅታለች።
ምናርገው ብለን ስራችን ነው የምናርገው፣ ስራችን ነው።
ታዲያ አግዛት፣ አየው አግዛት።
ኧረ ምን አገባን እኛ ምን አገባን?
ታዲያ በስራ አንድ ከተስማማችሁ እንዴት ይሄን ማውጣት አቃታችሁ?
ኧረ አንችልም። እሱ ሌላ ነገር ነው እኛ ማውጣት ነው።
ቆይ ማንም ያውጣው እዚህ የለም። አንተ አብረህ አይደል የተወለድከው? አብረህ የተወለድሽ ነይ ና ና። ሴት አይነ ጥላ ነው ወንድ ነው? ሴት ነሽ? ቆይ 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 ወደዛ ና። ሴቷ ምንድን ነሽ?
አይነ ጥላ።
ሴት ነሽ ወንድ? ሴት ነሽ ወንድ?
ሴት ሴት።
ሴት ነሽ። አውጭ ምንድን ነው እዚህ ያለ? አንድ ናችሁ ማለት ነው።
አውጭ አውጪው።
ያስፈራል፣ ያስፈራል። ኧረ ያስፈራል።
እንዴት ነው ታዲያ? እንዴ እችም እኮ አንድ ናችሁ እኮ ሴት ነች። እችም ሴት አጋንንት ነሽ፣ ሴት ሰይጣን?
አጋንንት።
ሴት አጋንንት ነሽ፣ ሴት ሰይጣን ነሽ?
ሴት ሰይጣን።
ሴት ሰይጣን ነሽ። እሺ ታዲያ አውጪ ያው ቆይ አልታያትም፣ አልታያትም። ወደዚህ ነይ ነይ። የት?
አይሁን፣ ያስፈራል።
ታዲያ ለምን መጣሽ?
በግድ ነው ጠርተኝ እኮ።
አይ እንድታወጪ እኮ ነው።
አይ አሉት።
ተባበሪኝ አታያትም?
እባክሽ እባክሽ፣ አንቺ እኮ አይተሽው አታውቂም። እስከ ዛሬ ይዘሽ አታውቂም። ያዥ፣ እስከ ዛሬ አታውቂውም። አንቺ ያዥ፣ እስከ ዛሬ እኮ አታውቂውም። አንቺ ይዘሽ አታውቂ። ያዥ አንቺ እንጂ።
አይ
እምቢ አለች አለ።
አዎ እምቢ አለችኝ። አንተ ነህ የሚቻለው፣ አንተ ነህ የተቀባው አንተ።
እሺ በቃ እንግዲህ እኔ ላውጣ ማለት ነው።
አዎ አዎ አዎ።
አውጥቼ ምን ላድርግ?
ወይ ይውደቅ ወደዚያ፣ ወይ መጣል ነው ወይ ያንተ ይሆናል፣ ያንተ ይሆናል።
ያስማማል አይደል?
ያስማማችኋል?
አዎ።
ምኑ?
አንተ ብታወጣው ደስ ይላል አይደል?
አውጥቼ ምን ላድርግ?
መጣል ነው መጣል።
በዚህ ነው የምትስማሙት?
አዎ በዛ እንስማ።
ያንተ ይሆናል፣ ይሆናል፣ ይሆናል።
ለእኔ ይሁን፣
አዎ አዎ ይሁን።
ለእኔ ይሁን።
አዎ።
እሱስ?
ማን?
እሱ
እሱ ምን ያደርግለታል? እሱ ምን ያደርግለታል?
እሺ አምጪ።
እሱ የራሱማ አያጣም፣ ሌላም አያጣም። ተመስገን ተመስገን። ተቃጥዬ ልሞት፣ ተቃጥዬ ልሞት።
ተመስገን።
አዎ ተመስገን ተመስገን ተመስገን።
መስቀሉ ማንም የሚመሰገነው? ማንም የሚመሰገነው?
አንተ ነህ ያወጣህልኝ።
እኔ ምን ያደርግልኛል?
ያወጣህልኝ።
መስቀሉ የመስቀሉ ኃይል የተመሰገነ ይሁን በል።
ሸኘኛል።
አዎ፣ እሱማ እያቃጠለን ነው። ምን እናመሰግነዋለን? እሱማ ምን እናመሰግነዋለን? እሱ እያቃጠለን ነው እንዴ? እሱማ አይመሰገንም፣ አይመሰገንም።
የመስቀሉ ኃይል
ኧረ እኛ እናመሰግነው ራሱ እናንተ አመስግኑት እንጂ እኛማ እናመሰግነው።
ቆንጆ መስቀል ናት።
ኧረ ሊገለኝ ሊገለኝ ነው።
አሁን ያዟት በቃ።
ኧረ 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 የባሰ ነው። አሁንማ የባሰ ነው። አሁንማ የባሰ ነው።
ያዙ፣ አይ አይ ያዙ፣ ሁላችሁ ያዙ። እንካስ እንዴ
አሁንማ አልይዝም። ውይ
መስቀሉ የራሳቸው ነው። ጠላት ግን ለዘመናት አብሮ ቁጭ ብሏል። ብዙዎቹ ሳይረዱት የዚህ አይነት መከራ አለባቸው። በዚህ በተመሳሳይ ገጽታ ውስጥ ቀድመው በልዑል እግዚአብሔር አምላክ ቤት ውስጥ ሰይጣን የሚያደርጋቸው ትግሎች አንደኛው ክፍል በማቴዎስ ወንጌል ምዕራፍ 4 ላይ የምናየው ቃል ነው። መድኃኒታችን ኢየሱስ ክርስቶስን ከሌላው ሕብረተሰብ ለየት አድርጎ ሲከታተለው እናያለን። ተከታተለው በእንጀራ በኩል፣ በክብር በኩል፣ በቤተ መቅደሱ በኩል ልዩ ልዩ ፈተና ቀረበና ተለየው። መላእክትም መጥተው አገለገሉት ነው የሚለው። በስጋ ተገልጦ እንኳ የፈጠረው ዲያብሎስ አልተወውም።
ቶን ወደዛ ጋር አድርጎ እንጂ አድርጎ ወደዛ አርቀለና።
የቱ ምን ሆነ?
እሱ ወደዛ ጋር አርቀለን። እኛ አንፈልገውም። እሱ እኛ አንወድም።
መስቀል አትወዱም? ለምን?
እኛ ምንም አረግ ምን ያደርግልናል? ትሆነ
ተነሽ እንጂ አሁን ትሄጃለሽ። አትሄጂም?
እሄዳለሁ እሄዳለሁ።
አደፈት። ስንት ወር አደፈትሽ?
10 ወር ነው እንጂ 10 ወር።
10 ወር።
10 ወር ከዚህ አሁን ተቃጠሉ ተቃጠሉ።
ተቃጠላችሁ። ስንት ናችሁ?
እ?
ስንት ናችሁ?
አይነ ጥላ አንድ ነኝ አንድ ነኝ።
አይነ ጥላ ቡዳ አይነ ጥላ ነሽ ወይስ ሰይጣን አይነ ጥላ ነሽ ወይስ ዛር አይነ ጥላ ነሽ?
ሰይጣን አይነ ጥላ።
ቡዳ አይነ ጥላ አይደለሽ?
እኔ ቡዳ አይነ ቡዳ አይነ ጥላ።
አይደለሁም አይደለሁም።
ቡዳ አይነ ጥላ ወደዚህ ልዩነት አላቸው። ሰይጣን አይነ ጥላ ዝም ብሎ ጥቃት የሚፈጽም ሲሆን ቡዳ አይነ ጥላ ደግሞ እየበላ ሌላውንም እየበላ ልጁንም እየበላ ሌላው ውስጥ እየገባ ልጁንም እያጠቃ የሚቀመጥ ነው ማለት ነው። ቡዳ አይነ ጥላ።
አቤት አጋጫቸዋለሁ፣ አባለዋለሁ።
ልክ ሲያይ ነው የምታጋጭው? እሱ ሲያይ ነው ወይስ እሱ ያለበት ጊዜ ነው?
በቃ በቃ።
እሺ እ ምን ነው?
ወይ እሺ።
ምን ነው?
አይ አውጣው አውጣው።
ይኸው ተረኛ ሆነች።
አዎ ራሷን ትቻል ራሷን ትቻል እንዴ ራሷን ትቻል ራሷን ትቻል ወዲያው ራሷን ትቻል።
ራሷ ትቻል።
አዎ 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 ራሷን ትቻል።
ራሷ ትቻል። በይ እንግዲህ ማን ያውጣልሽ አንቺን?
ያው አንተና ሌላ ማን አለ? ሌላ ማን አለ?
ወደዛ ዙሪ። እንዴት ነው ጨርቁን ያዝሽው?
እ?
እስቲ እንዴት ነው ጨርቁን ያዝሽው? ለምን?
ሰው እንዳይነካኝ ነው እንዳይነካኝ።
ለዚህ ነው የመስቀሉ ኃይል አሕዛብን ይቀጠቅጣል፣ ያስደነግጣቸዋል፣ ፕሮግራማቸው ይሻራል። እቅድ አውጥተው ሌሊቱ ሙሉ ቀን ቀን ወደ ፍጻሜው አይመጣላቸውም። የማ ኃይል ነው? የመስቀሉ ኃይል። ሳይንቲስቶች ለመቃወም ብዙ ሰፊ ፕሮግራም ያወጣሉ፣ ይጽፋሉ። ቀን ከሌሊት ትውልድን እንለውጣለን ይላሉ። ማተቡን ለማስበጠስ ይታገላሉ። ግን አይሆንላቸውም። የገሃነም ልጆች ወይና የገሃነም ደጆች አይችሏትም እስከ ምጽአት ድረስ ብሏል በማቴዎስ ወንጌል ምዕራፍ 16 ላይ። ቤቴን በአለት ላይ እመሰርታለሁ አለ። በቃ በአለት ላይ እመሰርታለሁ ያለው እግዚአብሔር ነው። ስለዚህ ሰው ሰራሽ ጥበብና ዘዴ የእግዚአብሔርን መንፈሳዊ ኃይል አያጠፋም። ወይም ሰው ሰራሽ የሆነ ማዕረግና ስልጣን የእግዚአብሔርን ኃይል ከምድር ላይ አያስወግድም። ለማስወገድ ብዙ ታግለናል። ግን የሚወገድበት ቦታና ጊዜ ሰዓት ቢኖርም የገሃነም ልጆች አይችሏትም ያለው ቃል እውነት ነው። ምን ነው? ይኸውልህ፣ እምቢ ብላ ቅድም
ኧረ አላቀቀችኝ፣ አላቃኛለኝ፣ አላቃኛለኝ ትውሰድ። አሁን እኮ እኔ ምንም አልጎዳው ነበር። የጎዳው አሁን አየሩ ነው። አይኑን እየጠነበዘ ፀሐይ ሲወጣ እየጠነበዘ አሁን አይኑ እኮ አያይም። አይኑን ጠብዞ ጥሎታን አየሩ። እሱን ባባረርህለት ልቅ እኔ ስንትም አልጎዳው እኮ፣ እኔ ስንትም አልጎዳው። እኔ እንኳን እንደው በግብዝ ምሸኝ ነኝ። አየሩ ነው ያስቸገረው። አሁን እየጠነበዘ አሁን አይኑ ያው ልክ ነው። እወጣለሁ።
መናፍስቶቹ ስለሚተያዩ አንደኛውን አንደኛው ይስበዋል፣ አንደኛውን አንደኛው ይጎትተዋል። አምጪ አስረክቢና በቃ።
ይኸው።
ኧረ እባክህ እንደ ሰው ምን ይላል እንዴ? እንዴት እንደዚህ ይኸው
አይሆንም፣ ያቃጥልሃል። ይኸው የነገሩ
ምንድን ነው ያቃጥላል እንዴ? ምንድን ነው
ኧረ ኧረ ኧረ
ጨርቁን ነው እንዴ እንደዚህ የምታደርጉት? ወደዛ ፊታችሁን ወደ እንዴ ለምንድን ነው እንዴ የምታደርጉት?
ስለሚያቃጥል።
ወደዛ ጋር ሄዱና እስኪ ሂዱ፣ ወደዛ እዛ ጋር አሳዩአችሁ እንዴት እንደያዛችሁት። ሄዱ ሄዱ፣ ወደዛ አሳዩአችሁ። ወጣ አድርጉና በዛው አሳያቸው ደግሞ።
እንደሱ አይሆንም፣ እንደሱ አይሆንም።
በደንብ እንጂ ጠጋ አድርጉት ደግሞ ጠጋ ቢልም ችግር የለም።
ይኸው።
ምን ነው?
በቃ።
ገላው ጋር እንዳይጠጋ ነው።
አዎ ያቃጥላል፣ ያቃጥላል።
ያቃጥላል።
አዎ።
ሰዎች የጦር መሳሪያቸውን ትተውታል። ማማተብ የሚለው መንፈሳዊ በረከት ያለው አሁን ኢትዮጵያ ውስጥና ቫቲካን፣ ትንሽ ትንሽ ራሽያ፣ ሌላው አካባቢ ትቶታል። ሌላው ትቶታል። እሺ በቃ ስጠኝ፣ አምጣ በቃ።
ኧረ ወደቀ።
አምጣ አምጣ አምጪው። እሺ አዎ እንግዲህ ይሄንን ይመስላል። እግዚአብሔር ስሙ የተመሰገነ ነው። በል ተዘጋጅ፣ ተዘጋጅ። ትሄጃለሽ? አንቺ አትሄጂም? ሂጂ ውረጅ። ትሄዳለህ አንተ አትሄድም? ምን ነው አንተ?
እንሄዳለን።
እ?
እሳቱ በዛ።
ለምን?
በቃ ቀጠለች።
ቆይ አይ ትንሽ አንቺ እንኳን ቆይ፣ ሱሪሽን ለውጭና ነይ። አቤት ቀዳዳ ብቻ። እሺ አብረህ ተወለድክ ነው? ወደዚህ ወደ እኔ። የት ነው አብረህ የተወለድከው? ከእናቱ?
ከእናት። አዎ።
አንተስ?
ከእናት።
ከእናት ነው። ተንበርክክ። አብረህ የተወለድክ እ? አብረህ የተወለድክ ቆይ ቆይ፣
አብሬ ነው የተወለድኩት።
አብረህ የተወለድከው እና ግባሽ። ተንበርከክ። ለምንድን ነው የተወለድከው? ለምን አብረህ ተወለድክ?
እንዴ ልናጠፋት ነው። ልናጠፋት ነበር። አዎ።
ምን አልከኝ?
ልናጠፋት ለእሷ።
ሰይጣንና አጋንንት ነው።
አጋንንት ነኝ።
ስንት ዓመት ነው አብረህ ከተወለድክ?
እንዴ አብሬ ነው 45 ዓመት፣ 45 ዓመት፣ 45 ዓመት ዋ።
እንዴ ትቆጣለህ እንዴ ደግሞ?
አዎ ተቃጥያለሁ።
45 ዓመት ነው አብረህ ተወለድክ?
አዎ።
እሺ ግባ። እዚህ ትሄዳለህ አትሄድም?
እሄዳለሁ።
አጋንንት ነህ ሰይጣን?
አጋንንት።
ምንድን ነህ አንተ ደግሞ?
እኔ አጋንንትም ነኝ ቡዳም ነኝ። አጋንንትም ነኝ ቡዳም ነኝ።
ምን አልከኝ?
አጋንንትም ነኝ ቡዳም ነኝ።
ትሄዳለህ አትሄድም?
እሄዳለሁ።
እና ታዲያ ከየት ነው የመጣኸው?
እሄዳለሁ።
አብረህ ነው የተወለድከው?
ቡዳ አብሬ ነው እንትን ያልኩት። አብሬ ነው በደም ነው እንትን ያልኳት። ቡዳ አብሬ ነው እንትን ያልኩት በደሟ ነው።
በደሟ?
አዎ።
ገና ስትወለድ?
አዎ።
ቶሎ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም እንበል ወደ ሲኦል እንገባለን። በቅድስት ድንግል ማርያም ስም ሲኦል እንገባለን፣ እንገባለን ለዘላለም በኢየሱስ ክርስቶስ ስም ሲኦል ታስረናል። ቶሎ ሰባት ጩ ነው። መስቀሉን አልፈልግም ብሎ እኮ ቅድም
የኔ ነው ይስጠኝ።
መስቀል የማይኔ ነው።
አሁን የእርስዎ ነው?
አዎ።
እንዴ አልፈልግም እኮ ቅድም ብለውኝ።
አይ የኔ ነው።
ቅድም አልፈልግም ብለው የለ እንዴ? አውጣልኝ አውጣልኝ እኮ ነው ያሉት። ከኪስ ያላወጣም ብለው እንደዚህ እኮ ነው ደግሞ ያደረጉ። እንደዚህ
እንግዲህ መቼም መቶ ሲበላኝ ከርማነ ሲይዘው ሰውነቴ እያቃጠለኝ ነበር።
ሲይዘው መስቀሉን ሲይዙት?
አዎ።
ሲያስጠጉት ነው።
አዎ፣ ከኪሴ ሳደርገው የጎኔን ይበላኛል።
ጎኖትን
እጄም ሲይዘው የፊቴን ይገርፈኛል። አዎ።
እዚህ ጋር ያበላውታል።
አዎ ይገርፈኝ ነበር።
ይኸውልዎት መስቀሉ እንግዲህ ታላቅ ኃይል አለው።
በጣም እንዴት ረዳኝ እንጂ በጣም።
እሺ።
እድሜ ይስጥልኝ፣ እድሜ ይስጥልኝ።
ዘዴውን አወቁ እኮ እርስዎ አሁን ብዙ ዘዴ አወቁ።
አረገኝ በጣም ይሄማ በጣም ሌሊትም እንዲህ አድርጌ ነው ያቃጥለኛል፣ ያቃጥለኛል ሌሊቱን።
እንደዚህ መስቀሉን ሲይዙበት?
አዎ እንዲህ አድርጌ ሳየው በቃ ፊቴን ሁሉ ይገርፈኛል።
እሳቱ?
አዎ ይገርፈኛል።
የመስቀሉ?
አዎ መስቀሉ እንዲህ ብዬ ሳየው ይገርፈኛል፣ ያቃጥለኝ ነበር። በኪሴም ሳደርገው ጎኔን ይበላኛል።
በጣም ደክሞታል። 50 ዓመት ብሎ አብሮት እኮ ቁጭ ብላ እኮ ነች። አይነ ጥሯና የሩጋ ነው።
አዎ ተጫወተብኝ እንጂ። ኧረ አሁንም መጨረሻው ባረገልኝ፣ አሁንም መጨረሻው ባረገልኝ እግዚአብሔር።
50 ዓመት ሙሉ እንግዲህ ቀላል አይደለም። አሁን ማን ይሰማል ይሄ እንዲህ ሲነገረው?
አይ ኧረ ማን ይሰማል? መስማትማ ማን ይሰማል? ሰሚማ የለም እንጂ እኔማ አሰቃይቶኛል እንጂ።
ማን ይሰማል? የሚገርም ነው።
እውነት ነው። የሚሰማም የለ።
ይበርቱ በሉ ይበርቱ አባታችን። እዛ ውስጥ።